ግብጽ ባለስልጣናትና የውሃ ኢንጂነሮቿን እንዲሁም የፖለቲካ ተንታኞቿን በየጊዜው እየጋበዘች የህዳሴ ግድብ ከመመረቁ በፊት ምን እናድርግ እያለች እየመከረች ነው። ቀድሞ መሰረቱ ሲጣል አይጀመርም፣ በኋላ መገንባት ሲቀጥል አያልቅም ሲሉ የነበሩት እነዚህ ግብፃውያን አሁን ደግሞ መጠናቀቁን ሲያውቁ ከዚህ በኋላስ ምን እናድርግ ማለት ከጀመሩ ሰነባብተዋል። እስካሁንም ኢትዮጵያን ማልማትና ወዳጅ መስለን መቅረብ ያሉበት አንደኛው ዘዴ ይጠቀሳል። አሁን ደግሞ በሌላ ሀሳብ ብቅ ብለዋል። እንደውም ኢትዮጵያ ከምርቃቱ በኋላ ነው ከፍተኛ ስጋት ውስጥ የምትወድቀው፣ ግድቡ መመረቁ ለእኛ እንደ ጥሩ ጎን ሊታይ ይገባል ሲሉ ማውራት ጀምረዋል። በዚህም ከግድቡ ምረቃ በኋላ ኢትዮጵያ ላይ የሚመጣ ሌላ ፈተና አለ ሲሉ ነው በየሚዲያዎቻቸው ላይ የቀረቡ ትንታኔ መስጠት የጀመሩት። ከዚህ ባሻገር በአብይ አህመድ፣ በአብደልፈታህ አልሲሲና በግድቡ መጠናቀቅ ዙሪያ ግን በሁለት ተከፍለው ሲጨቃጨቁ ታይተዋል። አንደኛው ቡድን አብይ አህመድ ነው ወላሂ ወላሂ ብሎ የሸወደን፣ እኛንም አልሲሲንም ሸውዶት ነው ግድቡ ያለቀው ሲሉ ይደመጣሉ። እነዚህ ቡድኖች የቀድሞ መሪያችን መሐመድ ሙርሲ ኖሮ ቢሆን ኖሮ ይህኔ አንድ ድንጋይ እንኳ አያስቀምጡም ነበር ሲሉ የሚቆጩ ናቸው። ሌሎች ቡድኖች ደግሞ አብይም አልሲሲም አይደሉም፣ የራሳችን የውስጥ ችግራችን ነው የሚያስጠቃም ባይ ናቸው። ሁለቱም የተስማሙት ግን ኢትዮጵያ ግድቡን የጨረሰችበት ጽናትን ከተለመደ እብሪታቸው ዝቅ ብሎ አድንቀዋል። ታዲያ አብይም ሸወደን፣ አልሲሲ ማስጠቃን፣ በአንድ ነገር ግን ተማምነን ወደ ቀጣዩ እርምጃ መሄድ አለብን በሚለው ጉዳይ ላይ ሁለቱም ቡድኖች ተስማምተው ይታያሉ። አሁንም ቢሆን አልረፈደም፣ ያለፈው አልፏል ብለን አዲስ መንገድ መጠቀም መጀመር አለብን ባይ ናቸው። ይህ አዲስ መንገድ ያሉት ሴራ ምንድን ነው የሚለው ጉዳይ የዛሬው ማውጠንጠኛችን ይሆናል። ከዚሁ ጋር ተያይዞ ስለ አብይ አህመድ ምን አሉ፣ ያጨቃጨቃቸው ጉዳይን በዝርዝር እናስደምጣችኋለን። ኢትዮጵያ እንዴት ነው ከምርቃቱ በኋላ የበለጠ ስጋት የሚገጥማት ያሉበት አመክንዮንም ከዕለቱ ትንታኔያችን መሃል አካተናል። እናንተ ብቻ ቻናላችንን subscribe እንድታደርጉ እየጠየቅን በ comment መስጫ ሳጥን ላይ ስለ አባይ መጠናቀቅ አስመልክቶ እንዲሁም ስለ ግብጾች ሴራ የሚሰማችሁን ሀሳብ እንድታስቀምጡልን በአክብሮት እንጋብዛለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ግብፃውያን ተጨንቀዋል። የእውነትም ተጨንቀዋል። ይህ ግድብ አይናችን እያየ መመረቅ የለበትም በማለት በየቀኑ ምን ማድረግ አለብን ሲሉ ይመክራሉ። ምስጋና ለጀግናው ኢትዮጵያዊ ኡስታዝ ጀማል በሽር ይሁንና ይህንኑ ሴራቸውን እየተከታተለ ያጋልጣቸዋል። ከዚህ በፊት ኢትዮጵያ በአባይ ዙሪያ ልትሰራ ያሰበቻቸውን ግድቦች ገንዘብ በመደገፍ ማልማት አለብን፣ ከዛ እግራችንን አንዴ ከከተትን ህዳሴውን በእጃችን አስገባን ማለት ነው ሲሉ የጠነሰሱትን ሴራ ተከታትሎ ማጋለጡ አይዘነጋም። በተጨማሪም አሜሪካ የጦር መሳሪያ ሰጠችን፣ ኢትዮጵያን ማስፈራራት መጀመር አለብን ሲሉ ቢቆዩም በኋላ ግን የአሜሪካው መሳሪያ ዘመናዊ እንዳልሆነና የሀገሪቱ የመከላከያ አዛዥ ሳይቀር እንዳልወደዳቸው ሲናገር አስደምጦ እንደነበር አይዘነጋም። አሁን ከትናንት ጀምሮ ደግሞ ግብጾች አዲስ እቅድ ሲነድፉ ተሰምተዋል። የዚህ ግድብ ምርቃት በተባለለት ቀንና በተያዘለት ፕሮግራም መሰረት የሚካሄድ ከሆነ ያ ቀን ለግብፃውያን ትልቅ የሞራል ድቀት ነው በማለት ተጨንቀው የሚታዩት እነዚህ ግብፃውያን የሚችሉትን ሁሉ በመሞከር ላይ ይገኛሉ። ታዲያ ከአዲሱ እቅዳቸው በፊት ግድቡ ተጀምሮ እስኪጠናቀቅ በነበረው ሁኔታ ላይ ሲጨቃጨቁ ታይተዋል። የግብፅ መንግስትና በህዳሴው ግድብ ጉዳይ ሀገራችንን የወከሉ አካላት የተጣለባቸውን ትልቅ ኃላፊነት መወጣት ባለመቻላቸው ለግድቡ መጠናቀቅ ተጠያቂ ናቸው ሲሉ ይወቅሷቸዋል። በህዳሴው ግድብ ጉዳይ በሚዲያም ይሁኑ በተባበሩት መንግስታት እየሄዱ ሀሳብ ያቀርቡ የነበሩት እነዚሁ አካላት ከኢትዮጵያውያን ተወካዮች ጋር አልተመጣጠኑም፣ ነባራዊውን እውነት በትክክል ማስረዳት አልቻሉም ሲሉ ነው የሚወቅሷቸው። የአልሲሲ መንግስትንም ቢሆን ነፈዝና የተኛ በማለት ዋናው ተጠያቂ አድርጓቸዋል። አልሲሲ ነፈዝ ሆኖ ነው ይህን ግድብ ያስጨረሰብን የሚሉ ቡድኖች የሚያቀርቡት አመክንዮ ይህኔ መሐመድ ሙርሲ ኖሮ ቢሆን እዛች ቦታ ላይ አንድም ድንጋይ አያስቀምጧትም ነበር ሲሉ ይዝታሉ። ስለ ጠቅላይ ሚኒስትር አብይ አህመድ አስመልክቶም አስተያየት ሲሰጡ እሱ ነው ጉድ የሰራን ባይ ናቸው። ግብጽ ድረስ መጥቶ ወላሂ ወላሂ አልጎዳችሁም ሲለን እኮ የግድቡን ግንባታ እኛ በምንፈልገው መልኩ ሊያደርግ መስሎን ነበር።
ግን አልሆነም ሲሉ ቁጭት በሚሰማበት አንደበት ይገልጻሉ። ወላሂ ወላሂ ብሎ የሸወደን እሱ ነው። እንዲህ ያለ ቁጥር እሰጣለሁ ብሎ በቃል ቢነግረንም በኋላ ግን የሆነው ሌላ ነው ሲሉ ተደምጠዋል። እንደሱ አባባል ግድቡ በታችኛው ተፋሰስ ሀገራት ላይ በተለይም በግብፅና ሱዳን ላይ ጉዳት አያደርስም ቢለንም ቅሉ ግን የኢትዮጵያን ጥቅም ያስከበረ ተግባር ብቻ ነው የፈጸመው ሲሉ ይናገራሉ። ለዚህ ደግሞ ተጠያቂ የአሁኑ መሪያችን አብድልፈታህ አልሲሲ ነው ሲሉ ወደ ራሳቸው መሪ ይዞራሉ። አልሲሲ ለህልውናችን አባይ የሰጠው ትኩረት አናሳ መሆኑና የተነገረውን አምኖ ቁጭ ማለቱ ለዚህ አብቅቶናል ሲሉ ይወርፏቸዋል። የመሐመድ ሙርሲ መንግስት ኖሮ ቢሆን ኖሮ ሲሉ በቢሆን ኖሮ ምኞት ሲቆጩም ይታያሉ። ይህን ሀሳብ የማይቀበሉ ሌላ ቡድኖች ደግሞ የራሳቸው ምክንያት በመስጠት ይሟገታሉ። ግድቡ መጀመሪያም ቢሆን የተጀመረው ከአልሲሲ በፊት ነው ይላሉ። ብራዘርሁዶች ስልጣን ላይ በነበሩ ጊዜ ነው ኢትዮጵያ የጀመረችው። መጀመሪያ እንዳናውቅባትም የፕሮጀክቱን ስያሜ ህዳሴ አላለችውም ነበረ። መጀመሪያ ስሙ Project X ነው። ከዛም ሌላ ስም ሰጡት እያሉ እያሉ ነው መጨረሻ ላይ የህዳሴ ግድብ ብለው ስራው የአባይ ግድብ እንደሆነ የነገሩን። ይህም በወቅቱ Arab Revolution በመቀስቀሱና በ January ወር ላይ የግብፅ አብዮት ለመነሳት እያኮበኮበ ባለበት ወቅት ተጠቅማ ነው ዋና ዋና ስራዎችን የሰራችው። አልሲሲ ምን ያድርግ ሲሉ ያስረዳሉ። ያኔ ስልጣን ላይ መሐመድ ሙርሲ ነበር። መወቀስ ካለበትም እሱ ይወቀስ። ምክንያቱም አንድነታችንን ጠብቀን እንዳንቆይ ሀገሪቱን ወደ ሁከትና ብጥብጥ የመራት የእሱ መንግስት በመሆኑ ነው ሲሉ ይደመጣሉ። እኛ አንድ ሆነን ቢሆን ኖሮ ኢትዮጵያ ግድቡን መጀመር አታስበውም ነበር ሲሉ የአንድነትን ጥቅም ያስረዳሉ። በሁለቱ አካላት መካከል ሲደረግ ከነበረው እንዲህ አይነት ጭቅጭቅ በኋላ ግን አንድ ወደሚያስማማ ሀሳብ መምጣት እንዳለባቸው ይተማመናሉ። በዚህም ግብፅ ላይ ኪሳራ መድረሱን ይተማመናሉ። እነሱ ኪሳራ የሚሉት እንግዲህ የህዳሴ ግድብ ተሰርቶ መጠናቀቁን ነው። በዚህም ኪሳራው ደርሷል፣ ግን ለዘላለም መሆን እንደሌለበትና ሙከራዎችን አሁንም መቀጠል አለብን በማለት ወደ አንድ ነጥብ ይመጣሉ። እነዚህ ግብፃውያን ነገሮችን ለማስተካከል አሁን እድል አለን ወይ ሲሉ ይጠይቃሉ። በዚህም የመፍትሄ ሀሳብ ብለው ያቀረቡትን ነጥቦች ያነሳሉ። የመጀመሪያው ቁጭታችንን ዋጥ አድርገን ደህና መምሰል አለብን የሚለው ነው። የሀገሬ ሰው ማሽላ እያረረ ይስቃል እንደሚለው ማለት ነው። በመሆኑም አሁን በአብዛኛው ግብፃውያን በኩል የሚታየው በዚህ ልክ ነፍሳችንን ማስጨነቅ የለብንም ይላሉ። ይህን ካደረግንማ ኢትዮጵያ የምትፈልገው ተሳካላት ማለት ነው ሲሉ ይናገራሉ። ከዚህ በኋላ የመፍትሄ ሀሳብ ነው ይዘን መምጣት ያለብን በማለት ሁለት ነጥቦችን ያቀርባሉ። አንደኛው ይህ ግድብ መጠናቀቁ በራሱ ኢትዮጵያ ላይ ሌላ ችግር ነው ብለው ያነሱት ነጥብ ነው። በዚህም እኛ አሁን የከሰርን ብንመስልም ግን ራሷ ኢትዮጵያ ናት ጭንቅ ውስጥ የምትገባው ይላሉ። ይህም ማለት ከዚህ በኋላ ግድቡ ምን ይሆንብኝ እያለች መጨነቋ ስለማይቀር ነው በማለት ሀሳባቸውን ይቀጥላሉ። ኢትዮጵያ ትልቅ ግድብ ገንብታ ጨርሳለች። ነገር ግን ከዚህ በኋላ እኛ አለንና ምን ይሆንብኝ እያለች መጨነቋ ስለማይቀር እረፍት አይኖራትም በማለት ሀሳባቸውን ያቀርባሉ። እድሜ ልኳን በሰቀቀን ስትጠብቀው ትኖራለች። እኛም ጭንቀት የሚለቁ ነገሮችን እያደረግን በመቆየት እረፍት መንሳት አለብን ሲሉ ይደመጣሉ። ስስ ብልቷን ወይም ድክመቷን ከዚህ በኋላ አውቀናል ማለት ነው ሲሉ ይናገራሉ። ነገር ግን ይህ የሚሆነው አሁንም እኛ ግብፃውያን አንድ ሆነን እስከቀጠልን ብቻ ነው ይላሉ። ያ ማለት ሁሌ ግብፅ ጠንካራ ሆና እስከቆየች ድረስ በግድቡ ብቻ ማስፈራራት እየቻሉ መኖር እንደሚቻል ይተማመናሉ። ኤሌክትሪክ ቢያመርቱ ችግር የለውም፣ ግን በስስ ብልቷ ተጠቅመን እንዳታደርግ ማድረግ አለብን ሲሉ ዓይን ያወጣ ጠላትነታቸውን ያሳውቃሉ። ይህ ግን ግብፅ ጠንካራ እስከሆነች ድረስ ብቻ ነው። ግድቡ የሚጎዳን አንድ መሆንን ካልቻለንና ደካማ ከሆነን ብቻ ነው በማለት የመጀመሪያ ሀሳባቸውን ይቋጫሉ። ሁለተኛው ከፍተኛ የሆነ የዲፕሎማሲ ስራ መስራት አለብን የሚለው ነው። እዚህ ጋር ደግሞ ኢትዮጵያን ሲያደንቁ ይደመጣሉ። ኢትዮጵያ አሁን ላይ እየሰራች ያለችው ስራ ግብፅን ብቻዋን የሚያስቀር አደገኛ ዲፕሎማሲ ነው ይላሉ። በዚህም አንደኛ ግድቡ የአፍሪካ የጋራ ልማት እንደሆነና የእሷ ብቻ እንዳልሆነ አድርጋ የምትነዛው አካሄድ ግብፅን ብቻዋን የመነጠል አደገኛ ሴራ ነው በማለት ይሰጋሉ። ሌላው ቀርቶ በሚመረተው የኤሌክትሪክ ኃይል ላይ እንኳ ለሌሎች በመስጠትና ጎረቤቶቿን በኤሌክትሪክ በማስተሳሰር ግድቡ የአፍሪካ ጥቅም እንደሆነ ለማድረግ እየጣረች መሆኗን ያነሳሉ። ከዚህ ባሻገር ከተለያዩ ሀገር የሚመጡ ጎብኚዎችን፣ የደህንነት ሰዎችንና የቴክኒክ ባለሙያዎችን ወደ ሀገሯ በመጋበዝ ግድቡን በማስጎብኘት የማሳመን ስራ ውስጥ ለውስጥ እየሰራች ትገኛለች ይላሉ። እንዲሁም በዚህ ግድብ ግንባታ ውስጥ እጇ ያለበትን እስራኤልን ወደ ሀገሯ እየጋበዘች እንደሆነ ይጠቅሳሉ። ለአብነትም ከሰሞኑ በኢትዮጵያና እስራኤል የውጭ ጉዳይ ሚኒስትሮች በኩል የተፈረመውን ስምምነቶች ያነሳሉ። በመሆኑም እኛ ግብፃውያን ሲሆን ሲሆን አንድ እርምጃ ቀደም ብለን፣ ካልሆነ ግን እኩል የሚሄድ የዲፕሎማሲ ስራ ላይ መበርታት አለብን በማለት ሀሳባቸውን ይገልጻሉ። እስካሁን እኮ ለ12 ዓመት ሙሉ በዓለም አቀፍ ተቋማት በኩል እየሄድን ያሰማነው ክስ ተቀባይነት አላገኘም የሚሉት እነዚህ መፍትሄ ፈላጊ ነን ባይ ግብፃውያን፣ ይህም የዲፕሎማሲ ችግራችንን የሚያሳይ ነው ሲሉ ይደመጣሉ። በመሆኑም ይህንን ችግራችን መፍታት አማራጭ የሌለው መፍትሄና የኢትዮጵያን የውስጥ ለውስጥ የዲፕሎማሲ ሴራ ማክሸፍ ግዴታ መሆኑን ይተማመናሉ። እንግዲህ እንደተመለከታችሁት ግብፃውያን በዚህ ሁኔታ ውስጥ ናቸው። በየጊዜው አዳዲስ ሴራ በመጠንሰስ ተጠምደዋል። ሴራቸው ከ12 ዓመት በላይ ባይሳካም ነገር ግን አሁንም ምንም አያመጡም ብሎ ተዘናግቶ መቀመጥ እንደማያስፈልግና አስቀድሞ መጠንቀቅ እንዳለብን ሊሰመርበት የሚገባው ጉዳይ ነው። አሁን የህዳሴ ግድባችን ሙሉ በሙሉ አልቋል። ስራውንም ጀምሯል። በአሁኑ ሰዓት ከ1300 ሜጋዋት በላይ እያመነጨ የሚገኝ ሲሆን በሚቀጥሉት ቀናት እየጨመረ ይሄዳል። ሁሉም ተርባይኖች ስራ ሲጀምሩ 5000 ሜጋዋት በላይ ያመነጫል። ይህም በአፍሪካ ትልቁና የመጀመሪያው dam ያደርገዋል። ይህንኑ የዘመን ኩራት በመስከረም ወር ልንመርቀው ደግሞ ቀናት ብቻ ቀርተውናል። በአንድነታችን ጠብቀን እንደጨረስነው ሁሉ መርቀን ለሚቀጥለው ትውልድ ማስተላለፍ ሌላኛው የቤት ስራችን ነው። እንደጀመርነው ጨርሰነዋል። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።